Hi story history፣ አይ ታሪክ። ዝግጅታችን ሁለት ስም አለው፣ የቤትም የውጭም። Hi story history ን ስለሚያመጣ፣ አይ ታሪክ ካልን ደግሞ ታሪካችንን ስለምንታዘብ ማለት ነው። በዝግጅታችን ዓለምን እንዞራለን። ከራሳችን ወይም ከዓለም ከሌላው ዓለም ታሪክ የተገረምንበትን፣ የተቆጨንበትን፣ የተናደድንበትን፣ የሳቅንበትን፣ በጣም ያሳዘነንን ታሪክ እየመዘዝን፣ እየተገረምን፣ እየሳቅን፣ ሀሳባችንን እየሰጠን፣ ቢሆን የምንለውን እየጨመርንበት ታሪኮቻችንን እናወጋለን፣ እናወራለን እንደ ቀልድ። ያወራንበትን ታሪክ ደግሞ ሀሳብ እንሰጥበታለን፣ እንስቅበታለን፣ እናዝንበታለን፣ እናለቅስበታለን፣ እንገረምበታለን አብረን ከቆየን። የዛሬው የግሪክ አማልክት እንዴት ተፈጠሩ የሚለው ይሆናል። ክሮነስ ዋናው አምላክ ነው። ከማይፈጠሩት ከማይወለዱት የተገኘ የተወለደው ማለት ነው። እንግዲህ ክሮነስ አምላክ ከሆነ በኋላ ሲኖር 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 ቆየና ሚስት አገባ። እንደገና አሁንም ሲኖር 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 ቆይቶ ከዕለታት አንድ ቀን ልጅ ወለደ። ልጅ ወለደ። የመጀመሪያ ቀን Mrs. ክሮነስ ወይም ደግሞ ወይዘሮ ክሮነስ ከወለደችው ልጇ ጋር ቤቷ ናት። ከውጭ ይመጣል። ሲመጣ ልጅ መወለዱን አየ። የዚህን ጊዜ ልጁ የታል ብሎ ይጠይቃል። ወይዘሮ ክሮነስ እንግዲህ አባቱ ሊያቅፈው ነው ብላ በመጠቅለያ ጠቅልላ ልጇን ለአቶ ክሮነስ ትሰጣለች። ከያዘው በኋላ ሊስመው ነው ሊያቅፈው ነው ብላ እየጠበቀች አቶ ክሮነስ ልጁን በአንድ ጉርሻ ስልቅጥ ያደርገዋል። ደነገጠች። እንዴ ምን እያደረክ ነው? ዋጥከው እኮ ልጃችንን፣ ያላወቀ በሚመስል ሁኔታ ማለት ነው ስትለው፣ ከሚወለዱ ልጆች መካከል አንደኛው ንግስናዬን፣ በሌላ አነጋገር ዙፋኔን፣ በሌላ አነጋገር ኃይሌን፣ ስልጣኔን እንደሚወስድ ንግርት አለ። ስለዚህ ምንም አይነት ልጅ እንዲኖረኝ አልፈልግም አለ። ያ ከሆነ በኋላ ወይዘሮ ክሮነስ ከዛ በኋላ ማለት ነው ወይዘሮ ክሮነስ ልጅ ትወልዳለች። አቶ ክሮነስ ልጆቹን ይበላል። ወይዘሮ ክሮነስ አሁንም ልጅ ትወልዳለች። አቶ ክሮነስ ልጁን ይበላል። በመጨረሻ ከዕለታት አንድ ቀን እንደዚሁ እንደተለመደው ወይዘሮ ክሮነስ ልጅ ወለደች። አቶ ክሮነስ ከደጅ ገባ። የወለድሽው ልጅ የት አለ ሲል በመጠቅለያ የጠቀለለችውን ሰጠችው። ግን ከዚያ በፊት እንደተለመደው ምን እንደሚያደርግ ስለምታውቅ ወይዘሮ ክሮነስ ምን አድርጋ ነበረ? ያንን የወለደችውን ልጅ ጠቅልላ አልጋ ስር ደብቃ በመጠቅለያ የጠቀለለችው ድንጋይ ነበረ። አቶ ክሮነስ እንደተለመደው ያው በሚውጥበት አዋዋጥ ሲውጥ ድንጋይ ነው። በእርግጥ ምንም አልተሰማውም፣ በእውነቱ ምንም አልተሰማውም። ግን እዚህ ጋር አስገራሚው ነገር የታሪክ እብደት ወይም የታሪክ እብድነት፣ ከዚህ በፊት ልጅ የመዋጥ ልምድ ያለው ሰው ድንጋይ ሲውጥ ምንም አለመሰማቱ ነው። ለማንኛውም ዋጥ ካደረገው በኋላ ተቀመጠ። ቁጭ ብሎ ግን አላስቀመጥ አለው። ዛሬ የዋጥኩት ልጅ በጣም እየተጣላኝ ነው፣ ምንም ሊስማማኝ አልቻለም ሲል ወይዘሮ ክሮነስ my sweetheart፣ ለመሆኑ ከአንተ ጋር ማን ተስማምቶ ያውቃል አለችው። አሽሙር መሆኑ ነው እንግዲህ። አቶ ክሮነስ በዛ ላበቃ በቃ ለመስማማቱ እየባሰበት ሄደ። እረ ሆዴን እየተጣላኝ ነው፣ እረ እየለበቀኝ ነው፣ እረ ወደ ላይ ወደ ላይ እያለኝ ነው፣ የዛሬውስ ምን አይነት ነው ምናምን ማለት ሲጀምር ነግሬሃለሁ፣ ወደ ላይ የሚልህ ከሆነ ምንጣፉን አጥቤዋለሁ፣ ያነጠፍኩት ምንጣፍ አዲስ ነው። በዚህ በኩል ደግሞ ያለው በፍጹም ወደ ላይ ቢልህ እንኳን ምንጣፉ ላይ ለማከናወን እንዳታስብ፣ ማስታጠቢያ መፈለግ ትችላለህ አለችው። ብድግ አለ። ማስታጠቢያው ጋር ከመድረሱ በፊት ግን ወደ ላይ አለው። ወደ ላይ ሲለው እንግዲህ የምንጠብቀው ድንጋይ ነበረ። ታሪክ ግን ድንጋይ አይደለም አለ። ወደ ላይ ሲለው በሙሉ እስከዛሬ ሲበላቸው የነበሩት ልጆች ወጡ።
በዚህ አይነት ሁኔታ የግሪክ አማልክቶች ተፈጠሩ ይላል የግሪክ ታሪክ፣ የግሪክ mythology። ከእነዚህ አማልክቶች መካከል ሶስቱ ዋና ዋና ናቸው። ዋናዎቹ የሚባሉት የመጀመሪያው ዜውስ ነው። ዜውስ ሁላችሁም የምታውቁት ነው። ዜውስ በኦሎምፒስ ተራራ ላይ ሆኖ ምድርና ሰማይን ይገዛል። ሁለተኛው አምላክ ፖሳይደን ይባላል። ፖሳይደን የባህር ገዢ ነው። በጣም ቁጡ ነው። ለዛ ነው ባህሮች ላይ ውሽንፍር storm የሚበዛው ይላሉ። ሶስተኛው ሄድስ ነው። ሄድስ ከመሬት በታች ወይም ደግሞ ከዓለም በታች ያለውን የሚገዛ ነው። የጨለማው ንጉስ ይሉታል። የሙታን የመሳሰሉት በሙሉ ገዢ እሱ ነው። እነዚህ ሶስት አማልክት በግሪክ በዚህ አይነት መንገድ ነው የተፈጠሩት ወይም የኖሩት። የምንገነዘበው የጽሕፈት ታሪክ በሰው ልጅ ስልጣኔ ውስጥ ትልቁ ትልቁ ጉዳይ፣ ትልቁ ግኝት እንደሆነ ነው። የጽሕፈት ታሪክ ባልነበረበት ጊዜ የነበረው የታሪካችን ክፍል አብዛኛው ለማመን አዳጋች፣ አስቸጋሪ፣ አብዛኛው እንደው ምትሃት አከል ነው። ለመናገር ከነዚህ ታሪኮች ውስጥ ጥበብ ይገኛል። ታሪኮቹ እውነታን ለማንጸባረቅ ወይም እንደ እውነት ለመቀበል እንቸገር ይሆናል እንጂ ጥበብ የተላበሱ ናቸው። እሱም ብቻ ሳይሆን ደግሞ እነዚህን መነሻ አድርገው የተሰሩ በጣም ብዙ ፊልሞች አሉ። የምናያቸው የግሪክ mythology መነሻ ያደረጉ character ኦቻቸውን የወሰዱ ማለት ነው። እንደ ጥበብ ደስ የሚል ነገር አለው። እንደ ታሪክ ግን ጎዶሎ ብዙ ነው። አስቂኙ መዓት ነው። የምናያቸው ያየናቸው በሙሉ እንደዚህ ናቸው። ታሪካችን ይመስላል። አይ ታሪክ።